የሰው ልጅ ያልተመለሱ ያልተሟሉ ፍላጎቶች አሉ። እነዚህም ፍላጎቶች ቀጥተኛና ተዘዋዋሪ ፍላጎቶች ናቸው። አንደኛው ወይም ቀጥተኛ የምንለው existential ነው፣ የመኖር፣ በህይወት የመኖር፣ በህይወት ለመኖር የሚያስፈልጉ በጣም በርካታ ጉዳዮች አሉ። ሁለተኛው ተዘዋዋሪ ፍላጎት ደግሞ አካላዊ ሲሆን የመብላት፣ የመጠጣት፣ ስራ ስጡኝ፣ እንጀራ የምፈጥርበት መንገድ ይመቻችልኝ የሚል አካላዊ ጥያቄ ወይም የስምና የክብር ጥያቄ፣ በማንነቴ መጠራት የምፈልገው በዚህ ጉዳይ ነው፣ በዚህ ስም ነው፣ ከዚያ በተለየ መንገድ አትጥራኝ የሚል ክብር፣ እየበላም ቢሆን ክብር አይጓደልብኝ ሊሆን ይችላል። ሶስተኛው የነጻነት ነው። ከሌሎች አፈና፣ ጫና ነፃ ሆኜ ራሴን በራሴ አስተዳድሬ ተከብሬ ተከባብረን እንኑር የሚል ነው። በቀጥተኛው የመኖርን ብቻ ብንመልስ ተዘዋዋሪዎች ካልተመለሱ ሙሉ አይሆንም። እነዚህ ጭቆናዎች ኢትዮጵያ ውስጥ ሲሽከረከሩ የቆዩ ናቸው። የጭቆና እሽክርክሪት ወይም አዙሪት ውስጥ እንድንቆይ አድርጎናል 60 ዓመት። የፍላጎት መጓደል አለ። የምግብ፣ የመኖር፣ የነጻነት፣ የክብር። ይህ በፈጠነ መንገድ ምላሽ ሲያጣ ብሶት፣ ብሶት ሳይፈታ ሲቀር አመጽ፣ አመጽ ደግሞ የህልውና አደጋ፣ የህልውና አደጋ ሲያስከትል ህልውናን የማስከበር ዘመቻ፣ ሌላ ጭቆና። ቅድምም ብያችኋለሁ። በሰላማዊ መንገድ ያ የሚያስቡትን የማያሳኩ ከሆነ አመጽ፣ ግጭት፣ ጸብ፣ ተቃርኖ የችግራቸው መፍቻ አድርገው የሚያልሙት ነገር ማግኛ መንገድ አድርገው ሲመጡ ያ action የሚፈጥረው reaction ስላለ ሌላ የጭቆና አዙሪት እየፈጠረ ባለንበት እንድንሄድ፣ ካለንበት መከራና ችግር እንዳንወጣ አድርጎናል። የጭቆና አይነት በሁለት መንገድ ተከፍሎ ሊታይ ይችላል። አንደኛው ሰው ወለድ ጭቆና ነው። ሁለተኛው ግን መዋቅር ወለድ ጭቆና ነው።